በወላይታ ዞን ካለው የመሬት ስፋት ከ24% በላይ በደን መሸፈን እንደተቻለ ተገለጸ። የወላይታ ዞን አካባቢ ደንና የአየር ንብረት ቁጥጥር ጽሕፈት ቤት ኃላፊ ዋዱ ዳና በወላይታ ዞን አርሶ አደር ምርታማ እንዲሆንና የተበከለ አየርን ለማስተካከል በዞኑ የተለያዩ የአረንጓዴ ልማት ስራዎች እየተከናወኑ ይገኛሉ ብለዋል። የተፈጥሮን ደንን ጠብቆ የማልማት ስራ በአርሶ አደሩ በኩል ትኩረት ተደርጎበት እየተሰራ መሆኑንም ገልጸዋል። ደኑን ባለበት ቦታ ተንከባክቦ የማቆየት ስራ ከተከላም በላይ አዋጭ ሆኖ አግኝተነዋል ነው ያሉት።
አካባቢን በማካለል የማልማቱ ተፈጥሮ ሀብትን ወይም ተፈጥሮ ደንን ጠብቆ የማሳደጉ ስራ ከተከላም በላይ አዋጪ ነው። ከዛ ባለፈ ለተከላም ተሞክሮ ሆኖልናል። እነዚህ ማህበራት by the way በአካባቢያቸው ደን ጠብቆ በሚያገኙት ገቢ ችግኝ ማፍላት ላይም ጭምር እንዲሰማሩ ተደርጓል። ያ የሳሳ አካባቢ ይተክላሉ። ከዛ ባለፈ ለአጎራባች አካባቢ ተከላ ለሚያስፈልገው ችግኝ እንዲያቀርቡ ይደረጋል።
አሁን ላይ የወላይታ ዞን አካባቢ ደንና የአየር ንብረት ቁጥጥር ጽሕፈት ቤት ኃላፊ በዞኑ ካለው 500,000 ስኩዌር ኪሎ ሜትር የቆዳ ስፋት ከ24% በላይ በደን መሸፈን እንደተቻለ ገልጸዋል።
አጠቃላይ ከ500 ሺህ በላይ square ካሬ ሜትር ከዞናችን ስፋት 24.5% በደን ተሸፍኗል። እነዚህ የደን ዝርያዎች የደን agroforestry በሙሉ አካተው ነው። ደንና agroforestry አካተው ነው። ይሄ ተከላው በዓላማ ነው የሚደረገው ለግንባታ፣ ለአፈር ጥበቃና ለማገዶ በሚሆን መልክ በዓላማ ተከላው እየተካሄደ ነው። በዚህ መሰረት የተሻለ progress አለ ብለን ተስፋ እናደርጋለን። ምናልባት ከግቡም አንጻር ወደ 2030 አካባቢ ዓለም አቀፍ ላይ 30% reserve የሆነ የደን ቦታ እንዲቀር ከሚደረገው ግብ አንጻርም ጥሩ እየሄድን ነው።
በዞኑ ከ300 በላይ የችግኝ ጣቢያዎች መኖራቸውን የገለጹት ኃላፊው በዚህ ስራ ላይ የተሰማሩ ማህበራት ደኑን በመጠበቃቸውና በመትከላቸው ሌሎችም እንዲነሳሱ ምክንያት ሆነዋል ብለዋል።
በእኛ በመዋቅሩ በእርሻና ተፈጥሮና በእኛ መስሪያ ቤት በቅንጅት የሚሰሩ ከ302 በላይ ችግኝ ጣቢያዎቻችን አሉ። እነዚያን መነሻ በማድረግ የ Green Legacy run ለማድረግ እጅግ በጣም ከፍተኛ አስተዋጽኦ መነሻ ተሞክሮ የሆነልን ቀድሞ የተጀመረ ከመሆኑ ጋር ተያይዞ ጥቅሙ በአካባቢ ደን መትከል፣ ደን መጠበቅ ጥቅሙ ምን እንደሆነ ከነዚህ ከዩኒየኖችና ማህበራት ላልደረሰባቸው አካባቢዎች በተሞክሮ በመቅረቡ ምክንያት ከፍተኛ መነሳሳት ፈጥሯል።
በወላይታ ዞን በኪንዶ ኮይሻ፣ አፋ፣ ኪንዴ ዲዳዩ ባሉ አካባቢዎች ደንን መልሶ የማልማትና የመጠበቅ ስራ እየተከናወነ መሆኑንም ጨምረው ገልጸዋል።